ይሄን ፎቶ፣ ይሄን ቁንጅና፣ ይሄን ውበት አይቶ ልቡ ትርክክ ያላለ፣ ልቡ ያልደነገጠ ሰው የለም ብዬ አላስብም። እኔ ሳያቸው ልቤ ድው ድው ነው ያለው። በእውነት ነው የምላችሁ። እና አንዳንድ ጊዜ ደግሞ ራሳችንም ታዘብኩት። ይህን ያክል ነው እንዴ ለካ ሀይሚና ብሩዬን የምንወዳቸው እንደዚህ ማለት ውስጥ ጥልቅ ብለን ነው መውደዳችን የተሰማኝ። ትናንትና በሁሉም ቤት ስትሄዱ ተመሳሳይ ስሜት ነበረ። ከአንዱም ቤት ስትሄዱ ደብሮናል፣ ከአንዱም ቤት ስትሄዱ ደብሮናል፣ ከፍቶናል ነበር የምታዩት እና የሁሉም ሰው ስሜት አንድ አይነት ተመሳሳይ። ያ ማለት ምን ያክል ሰው እንደሚወዳቸው ነው የተረዳሁት እኔና እኔም ራሴ ይሄን ያክል ነው ለእነሱ መውደዴ ብዬ ራሴን የታዘብኩበት ቀን ነው ትናንት። ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? አለው እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ይብዛልኝ። ክርስትና እምነት ተከታዮች በሙሉ እንኳን አደረሳችሁ። ዛሬም በዓል ነው፣ መስቀል ነው፣ አላለቀም መስቀል እና ደግሞ እንኳን ደስ ያላችሁ። ሀይሚና ብሩኬ ዛሬ እንደዚህ እምር ብለው ተውበው አበባ መስለው መጥተዋል። ስለዚህ እንኳን ደስ ያላችሁ ማለት እፈልጋለሁ። ምክንያቱም ትናንትና ያየሁት ጉድ ከዩቲዩብ እስከ ቲክቶክ፣ ከቲክቶክ እስከ ዩቲዩብ ያላደረስኩት ቦታ የለም። ከሁሉም ሲሄድ ያው አንድ አይነት ተመሳሳይ ነው እና ሀይሚና ብሩኬ ደግሞ በጣም ነው ትናንትና የጨከናችሁ። እውነት ለመናገር ይህ ሁሉ ሰው እናንተን ነበር ሰፍ ብሎ ሲጠብቅ የነበረው። ዩቲዩብ ያለው ዩቲዩብ የሌለው እናንተን ነበር ሲጠብቅ የነበረው። እውነቴን ነው የምላችሁ። እና ያው እንግዲህ ትናንት ተጨክኖብናል፣ ዛሬ ደግሞ መጥተው አስደስተውናል። በጣም ደስ ብሎናል። አቤት ውበት፣ አቤት ማማር! አይታችሁ አይታችሁ ራሱ የማትጠግቧቸው ልጆች በእውነት ሀይሚና ብሩኬ እና አይቼ አልጠግባቸውም። የሚገርማችሁ የሆነ እንዲህ በጠፉ ሰዓት የድሮ የድሮ ፎቶ እንትናቸውን ቪዲዮቸውን እጃ ያለውኝ ምናምን አንዳንዴ ማለት ነው እየገባው ያለውኝ እና የማይጠገቡ ስስት የሆኑ ልጆች ናቸው ሀይሚና ቡራዬ። እንግዲህ ይሄ ሀበሻ ቀሚስ ደግሞ ሁላችንም የምንጠብቀው ነበረ። በሀበሻ ቀሚስ አምረው ተውበው መስቀልን እንደሚያሳልፉ ሁላችንም እናቅ ነበረ። ነገር ግን ያው ትናንትና ያልመጡበትን ደግሞ አንዳንዴ መረዳት አለብን። ምናልባት አላዳርሳቸው ብሎ በዓልም ስለሆነ ከዛም ከዚህ የሚሄዱ ከሆነ ብዬ ነበር ትናንትና እና እንደዛ ስለሆነ ነው እንጂ ይሄን ያክል በቤተሰቦቻቸው ጨክነውም ላይሆን ይችላል። እና የሀበሻ ቀሚስ እንዴት እንዳማረባቸው ወይኔ! የሀይሚዬ አንገት ግን እንዴት ነው እናንተ! መለሎ እኮ ነች። ከዓይን ያውጣሽ የኔ ቆንጆ፣ ከዓይን ያውጣችሁ። ቡራዬ ራሱ ቁመቱ እንዴት እንደሚያምር ጀግና! የእኛ ፈንድሻዎች እግዚአብሔርን በጣም ልዩ ናችሁ እኮ። ታዲያ እንዴት ነው እናንተ ላትወደዱ የምትችሉት? ሁሉም ሰው የሚወዳችሁ እኮ በምክንያት ነው። እናንተ ፍቅር የሆናችሁ ልጆች ናቸው። ደግሞ ለምንም አይነት ነገር ቦታ አይሰጡም። ማለት ይሄን ያህል ይሄን እንደዚህ ተባልን እንደዚህ ተባልን ብለው መልስ እንኳን አይሰጣጡም። እነሱ ሲመጡ ፍቅርን ብቻ ነው ለግሰውን የሚሄዱት እና እኛ ደግሞ እንደዚህ አይነት ሰው ነው የሚያስፈልገን። እና ምርጦቼ እንኳን ደህና መጣችሁልን እናንተም ራሱ ሀይሚና ቡራዬ። ዛሬ እንግዲህ ያው መስቀልን እንደዚህ ፏፏ ብለው እያሳለፉ ነው። የሀገራቸው የጉራጌ በዓል እንግዲህ በጣም በተለየ መልኩ ደማቅ በሆነ መልኩ ነው የሚያልፈው። እንደዚህ አምረው ተውበው መስቀልን ተቀብለው አሳልፈውታል። የበለጠ ደግሞ ያው ቪዲዮን ስናይ ነው በደንብ ፍቅራችንም ናፍቆታችንም የሚወጣው። ፍቅራችን እንኳን አይወጣም እንዴ ናፍቆታችን ማለት ይሄ ነው። ፍቅራችን ከወጣማ እና የኛ ዘንካቶች እንዴት ይሄን ሀበሻ ቀሚስ የሰጠሽ እህታችን ግን ማለት ነው በእውነት በህይወትሽ በሙሉ በህይወትሽ ዘመን ደስታን ፈጣሪ ይስጥሽ። በጣም ነው የሚያምርባቸው። ሀበሻ ቀሚሱን በደንብ አይታችሁት ከሆነ ከውበታቸው ጋር ሄዶ ልክክ ነው ያለውና ደግሞ ሀይሚን አይታችሁ ቡራን፣ ቡራን አይታችሁ ሀይሚን ስታዩ ተመጣጣኝ ከላይ ተመጣጣኝ ሆኖ የተሰሩ ሁላ ነው የሚመስለኝ እኔ ማለት የሚተናነሱት የለ ዝቅ ከፍ የለ ሁላቸውም ውብ ናቸው። በጣም ነው የሚያምሩት እና እኔ የአመቱ ጥንዶች ብላቸው ምንም የሚወጣላቸው ነገር የለም። የአመቱ ብርቅዬ ጥንዶች ናቸው ሀይሚና ቡራዬ። እና እንግዲህ ማታ ደግሞ ቪዲዮን አይተን እንመለሳለን። እንዴት ነው ዝግጅታቸው? እንዴት ነው ያሳለፉት? ሀይሚዬ ከነቡራ ቤት ሄዳ ቡና ምናምን ፈራርሻ ፏ ብለው ቢመጡልን ብዬ አሰብኩኝ። ያው እንግዲህ ቪዲዮ ምን እንደሆነ አናውቅም፣ እንዴት እያሳለፉ እንደሆነ ነገር ግን በልብሳቸው መረዳት ይቻላል። በጣም ፏ ፏ ፏ ፏ ብለው እንዳሳለፉት። ለማንኛውም ውድ ቤተሰቦቼ ዛሬ ሁላችንም ደስ ብሎናል። እንኳን ደስ ያላችሁ እና ቪዲዮአችን እስከሚመጣልን እስከሚለቁልን ድረስ መልካም ጊዜ መልካም ቆይታ ይሆንላችሁ።
ደግሞ ቪዲዮንም like አድርጉልኝ፣ subscribe ያላደረጋችሁ subscribe አድርጉኝ። ስለምታበረታቱኝም በጣም አመሰግናለሁ።